በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን እያልን እነሆ ጸያሄ ፍኖት መንገድ ጠራጊው የተሰኘውን ምንባብ ቀጣዩን ክፍል ይዘንላችሁ መጥተናል። ጸያሄ ፍኖት መንገድ ጠራጊው በመምህራችን በአባ ገብረ ኪዳን ግርማ። በባለፈው መርሃ ግብራችን በምዕራፍ 2 በክፍል 4 ቁጥር 2 ላይ እግዚአብሔር የረሳን ለምን ይመስለናል? እግዚአብሔር ታጋሽ ስለሆነ የሚለውን አይተን ነበር። እነሆ ለዛሬ በምዕራፍ 2 በክፍል 4 በቁጥር 3 ላይ እግዚአብሔር ለምን ይረሳናል? ስለ ጣዕመ ጸጋ የሚለውን እንመለከታለን። ስለ ጣዕመ ጸጋ። ምሕረት ባይኖር ጣዕም ባልተደነቀ ነበር። ጨለማ ባይኖር የብርሃን ጣዕም ባልታወቀ ነበር። ድካም ባይኖር የኃይል ጣዕም ባልተረዳን ነበር። ረሃብ ባይኖር የመብል ጣዕም ባልተደነቀ ነበር። መራቆት ባይኖር የልብስ ሙቀት ባልወደድን ነበር። ጭንቅ ባይኖር ደስታ፣ ሁከት ባይኖር የመረጋጋት ኃይል ባልታወቀ ነበር። ድንቁርና ባይኖር ጥበብ ባልተደነቀች ነበር። ሐዘን ባይኖር መጽናናትን ባልወደድን ነበር። ጥድፊያ ባይኖር እረፍት፣ በሽታ ባይኖር ፈውስን ባልሻትን ነበር። ማጣት ባይኖር ማግኘት፣ እሬት ባይኖር ማር ባልተደነቀ ነበር። የምንሻው እንደምንሻ አስቀድሞ የሚያውቅ አባታችን እግዚአብሔር ግን ባገኘነው ጊዜ እንዲጣፍጠን እስክናገኘው ያለነውን መራራ ይታገሳል። በዚህም ጠግበን እንደዋዛ የምናቃልለውንና ያጣነውን ጸጋ እንድናደንቀው ባጣነው ጊዜ እግዚአብሔር ይታገሳል። አዳም የተሰጠችውን ጸጋ አቅሎ ከዚህ የሚበልጥ ጌትነት ናፍቆት ነበር። ይህ ማለት የያዛት ጸጋ ጣዕሟ አልታወቀችውም ነበር ማለት ነው። የሰው ልጅ ብዙ ጊዜ ጸጋ የሚጣፍጠው ጣዕሙ ዕለት ያጣው ዕለት ነው። ብዙዎቻችን የተሰጠንንና የያዝነውን ነገር ጣዕሙ አይታወቀንም። ምን ያህል ዋጋ እንደሚያስከፍል ጸጋ እንዳለን አናውቅም። ስለዚህም የያዝነው ነገር ይቀልብንና ሌላ ከባድ ነገር የሚመስለንን እንሻግራለን። የሚመስለንን አሻግረን በማየት የያዝነው ከእጃችን አምልጦ ይሰበራል። ከዚያ ስናጣው ጣዕሙ ይታወቀናል። ተግተንም እንፈልገዋለን። እግዚአብሔር መልሶ ሲሰጠን እንዳናቃልለው በደንብ ጣዕሙ እስኪረዳን የተሰጠን ነገር የክብሩን መጠን እንድናስተውል በማጣታችን ማወቅ ይታገሳል። ጸጋ የሌለው ሰው የለም። የያዘው ነገር ግን ጸጋ አልመስለው ሲል ጸጋ የሌለው ይመስለዋል። ያን ጊዜም ያጣዋል። ለሰው ሁሉ ትልቁ ጸጋው ያለውን ጸጋ ማወቅና የዚያን ጣዕም አውቆ መደሰት ያንኑም መጠበቅ ነው። ለዚህም ነው ቅዱስ ጳውሎስ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዳውቅ እያለ ያስጠነቀቀን። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 4 እስከ ቁጥር 5። እግዚአብሔር 5500 ዘመን አዳምን በመከራ ሲቆይ ዝም ያለው መጀመሪያ የነበረችውን ጸጋ ጣዕም እንድትገባው ነው። ይህንንም ለማድረግ እግዚአብሔር አዳምን ከገነት አስወጥቶ በገነት አጠገብ ወይም አንጻር ባለች በደብር ቅዱስ አኑሮታል። ይህንንም ያደረገው ያለ ምክንያት አይደለም።
ተረፈ ወንጌልና ቀለሜንጦስ እንደሚነግሩን ደብረ ቅዱስ በገነት አንጻር ትይዩ ናት። አዳምን በዚያ ኖረው ነፍሳት የገነትን መዓዛ እያመጡ እንዳሸቱትና የነበረበትን የሕይወት መዓዛና ጣዕም እንዲረዳ ነው። ያችም ትዝ እያለችው ንስሐ እንዲገባ፣ ለቅሶ እንዲጨምር፣ መልሶም ለመግባት እንዲጥር ነበር። በመላእክት ታጅቦ የመኖርን ጸጋ አጋንንት ሲከቡት ይበልጥ ያውቀዋል። የእግዚአብሔርን ርኅራሄ ምሕረት በሌላቸው አጋንንት ሲቀመጥም ይገባዋል። የገነትን መዓዛ ፊቱ በከፋ መዓዛው በከረፋ በዲያብሎስ ፊት ሲቆም እንዲረዳው በእረፍት የገነትን ፍሬ የመመገብን ጸጋ ወጥቶ ወርዶ ወዝ አፍሶ እሾህ አቋቁሞ ተወግቶ ሲመገብና በሰላም በጤና የመኖርን ጣዕም ራስ ፍልጠት ሆድ ቁርጠት ሲሰለጥንበት የንጽህናን ጣዕም ወይም ፍትወታትን እኩያት ኃጣው እርኩሳት ሲናኙበት እንደ ንጉሥ በሰራዊተ መላእክት ተከቦ በገነት ነግሶ የመኖርን ጣዕም በፍርሃት በረዓድ የቅጠል ኮሽታ እንኳ ስታስደነግጠው የብርሃን ልብስ ለብሶ የብርሃን አክሊል ተቀዳጅቶ የብርሃን ዝናር ታጥቆ የብርሃን ጫማ ተጫምቶ የመኖርን ጣዕም ተራቁቶ የበለስ ቅጠል ቆርጦ ሲያገለድም እንዳውቅ አራዊት እንስሳትን ይገዛ የነበረ ሁሉ ጠላቱ ሲሆን የሕይወትን ዋጋ ሞት ሲከተለው ሲፈልስ ሲበሰብስ የገነትን ኑሮ በሲኦል እሳት አሳውቆታል። አባታችን አዳም የራሱን ጸጋ ዋጋ ቢስ አድርጎ ቆጥሮ ሌላ ሲሻ ነበር። በአንድ ቀን የወረራትን የ5500 ዘመን ዕዳ የምታስከፍል ውድ ዕቃው እንደነበረች አሳውቀው ዘንድ ጌታ ሳይወለድ ቆየ። በበለስ ፍሬ የተወረወረችው የጸጋው የክብሯ መጠን እንደዚያ ቀላል ሳትሆን የአምላክን ደም የምታስከፍል መሆኗን ሳያውቅ መሆኗን ያሳውቀው ዘንድ ሙቶ ተሰቀለለት። ዘመናትን በሙሉ ሲጎርፍ የነበሩ የነቢያት፣ የበጎች፣ የእርግቦች፣ የወፎችና የጠቦቶች ደም ሊመጥናት የማይችል ጸጋ ነበረች። ውድ ዕቃ ብዙ ዋጋ እንደሚያስከፍል የሰው ልጅ ጸጋ ውብ ብዙ ነውና በነቢያት ደም አልተገዛም፣ በበጎች ደም አልተገዛም፣ በነገደ መላእክት ቁጥር አልተመለሰም። ክብራችን ብዙ ነበርና ለዚችም ክብራችን የዓለሙ ሁሉ ክብር የእግዚአብሔር ደም ተከፈለልን። ሰው ከክብር አብልጦ ለሚበልጠው ክብሩ ይሞትለታል። ከፍጥረታት ለሚበልጠው ሰው ክብርን የፍጥረታት ጌታ ደም ዋጋው ሆነ። ፍጡር አንዲት የሚወዳት ዕቃ ብትጠፋበት ብዙ ሌሎችን ከፍሎ ይመልስለታል። የሰው ክብር ግን ክብር ሁሉ መጠኑ አይደለምና የአምላክ ደም ተከፈለለት። እንግዲህ የነበረንን ነገር ስናጣው ጌታ ብዙ ዘመን የሚታገሰን በመራራው ርዝመት ጥፍጥናውን እንድናውቅ እንደሆነ ተረዳችሁን? ስድስተኛ፣ ስለ አብይ ጸጋ። እስካሁን ድረስ አግኝተነው ያጣነው ነገር ለምን እግዚአብሔር ዝም እንደሚለን አይተናል። አሁን ደግሞ አግኝተነው ስለማናውቀው ነገር ግን ስለምንፈልገው ነገር ለምን ጌታ ዝም እንደሚለን እናያለን። እግዚአብሔር በመከራችን ውስጥ ዝም የሚለን የከፈልነው ዋጋ የበዛ እንደሆነ የምናገኘው ነገርም ጣዕሙ የበዛ እንዲሆን ነው። በምሳሌ እንመልከተው። የሳሙኤል እናት ለምን መሳቂያ መሳለቂያ እስክትሆን ድረስ ከመስዋዕት እስክትከለከል ስትጸልይ እንኳን አበደች እስክትባል ድረስ ሳሙኤልን ቶሎ አልሰጣትም። ሊቃውንቱ ይህንን ሲተረጉሙ ለፍቶ ያገኙት ልጅ ይጠቅማልና ለፍታ ጸልያ በተጋድሎ ተግቶ በተጋድሎ ታግኝ ብሎ ነው ይላሉ። በሳሙኤል መወለድ የበፊቱ ሐዘን አይታወስም። በልጅ መወለድ የምጥ ስቃይ እንደሚዘነጋ ሁሉ በኋላ በኋላ በምናገኘው የጸጋ ልዕልና መጠን የበፊቱ ሐዘናችን ከስሩ ተነቅሎ እንዳይታወሰን መከራው ይረዝማል። ዘካርያስ ማለት እግዚአብሔር ያስታውሳል ከሆነ ያን ያህል ዘመን ለምን ዝም አላቸው ለሚለው በዮሐንስ የክብር መጠን የበፊቱ መከራቸው ይናቅ ዘንድ የዮሐንስን መወለድ አረዘመው። ስም የሚያስጠራ ልጅ ፈልገው ያዝኑ የነበሩ የአምላኩን ስም የሚያስጠራ ልጅ በመውለዳቸው መከራቸውን ንቀው በጸጋው ይመሰጣሉ። ለእናትና ለአባቱ ደስታ የሚሆን ልጅ ፈልገው ያዘኑትን ሐዘን ለሰማያውያን ለምድራውያን ደስታ የሚሆን ልጅ ሲወልዱ ዋጋቸው ብዙ መሆኑን እንዲረዱ ነው። እንደ ሁሉም ሰው የሆነ ልጅ ብናገኝ ብለው ያዘኑትን ሐዘን ሴቶች የወለዷቸው ሁሉ የማይስተካከሉት ነቢየ ልዑል በመውለዳቸው ከስሩ እንዲነቀል ነው መከራቸው የረዘመው። በዚህም አንተስ ጌታ ሆይ ደገኛውን ዮሐንስ እስከ ዛሬ ቆይተሃል ብለው እንደ ቃናው ሰርገኛ እንዳደንቁ ነው። ሐናና ኢያቄም ሰው ለመውለዳቸው ሲያዝኑ የነበሩት የልጅ ማጣት ድርቅ ሰማይን በመውለድ የደስታ ፈሳሽ እንደተሞላ ኢያቄምና ሐና ሰማይን ወለዱ። ስማቸውም ፀሐይን ሰማያቸውም ፀሐይን አወጣች እንዳለ ደራሲ። የቅዱሳን መከራ ለምን ረዘመ፣ ለምን በዛ፣ ለምን ጸና ለሚለው ጥያቄ ስለ ጸጋው ጣዕም እንደሆነ በወንጌል አንድ ታሪክ አለ። ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። እነሆም ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበር። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ? አላቸው። ከዚህ በኋላ ተነስቶ ነፋሱንና ባህሩን ገስጾ ታላቅ ጸጥታም ሆነ። ሰዎቹም ነፋሳትንና ባህርስ እንኳ የሚታዘዙለት ይህ እንዴት ያለ ነው እያሉ ተደነቁ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 23 እስከ 27። ከዚህ በላይ ያነበብነው የቅዱስ መጽሐፍ ቃል የመላውን የክርስቲያን የሕይወት መንገድና መከራ፣ ትግልና ድል፣ አክሊልና የእግዚአብሔርን ትዕግስት ጠቅልሎ የያዘ ነው። ከታንኳይቱ ከጌታ ጋር መሳፈር ማለት ክርስቶስን በመምሰል ቁርጥ ሕሊና መያዝ ማለት ነው። ይህም ብቻ ሳይሆን በዚያው ጸንቶ ለመኖር ቆርጦ ወስኖ ጉዞውን መጀመር ማለት ነው። ታንኳ የተባለችውም ሕግ፣ ሃይማኖት፣ አቂበ ሕግ፣ ነቢያትነት፣ ሐዋርያነት፣ ሰማዕትነት፣ መምህርነት፣ ብሕትውና፣ ምንኩስና፣ ትዳር፣ ክህነት ክርስቶስን ቆርጦ እንደ ፈቃዱ ክርስቶስን ቆርጦ እንደ ፈቃዱ የሚሰማሩበት የተጋድሎ መስክ ሁሉ ነው። መርከቢቱ አንድ ስትሆን ተሳፋሪዎች ልዩ ልዩ ናቸው። ቤተ ክርስቲያን ልጆቿ በልዩ ልዩ የተጋድሎ መስክ የተሰማሩ ናቸው። በታንኳይቱ የነበሩት ተሳፋሪዎች የተለያየ ስም እንደነበራቸው በቤተ ክርስቲያን ውስጥም እኩሉ በሰማዕትነት፣ እኩሉ በብሕትውና፣ እኩሉ በምንኩስና፣ እኩሉ በመምህርነት፣ እኩሉ በክህነት፣ እኩሉ በድንግልና፣ እኩሉ በትዳር እንደየጸጋው ወደ መንግሥተ ሰማያት ወደብ በአንዲት ታንኳ በቤተ ክርስቲያን ይሳፈራሉ። ወዲህም በድንግል ማርያም መርከብነት ተሳፍረው ይጓዛሉ። በዚያ ውስጥም ክርስቶስ መኖር አለበት። ይህ ማለት ክርስቶስ አምላኳ፣ ክርስቶስ ፈጣሪዋ፣ ክርስቶስ መስዋዕቷ፣ ክርስቶስ መድኃኒቷ ባልሆነች ድንኳን መሳፈር ከወደብ አያደርስም። ይህም ማለት የክርስቶስን ጌትነት፣ የባሕርይ አምላክነት፣ መድኃኒትነት፣ መስዋዕትነት፣ ሰራይ መጋቢነት በማታምን ቤተ እምነት መጓዝ ለድህነት አያበቃም። ክርስቶስን በመርከብ በታንኳይቱ ውስጥ እያለ ባህር ለባህር መቃበዝ ለስጥመት እንጂ ለወደብ አያበቃም።
ከቤተ ክርስቲያን ከድንግል ማርያም ውጭ ክርስቶስን አገኛለሁ ብሎ መድከም ሞት እንጂ ሕይወት አያስገኝም። ሕይወትም ያስገኛል ብሎ ማሰብ ዘበት ነው። ክርስቶስ የነበረ ሐዋርያት በነበሩበት በመርከብ ሆኖ ሳለ በሌላ መርከብ በመቅበዝበዝ ጌታን ማግኘት አይቻልም። እንዲሁም ሁሉ ከነቢያት፣ ከሐዋርያት፣ ከሰማዕታት፣ ከጻድቃን፣ ከሊቃውንት፣ ከቅዱሳን አንድነት ተለይቶ ጌታን ማግኘት አይቻልም፣ መዳንም የለም። በሁሉም ላይ ማዕበሉ ተነስቷል። ከጌታ ጋር አብረው በተሳፈሩበት ሁሉ ላይ ማዕበል ተነስቷል። ክርስቶስን መስዬ እኖራለሁ ባለ ክርስቲያን ሁሉ ላይም መከራ አይቀርለትም። የሚሳፈር ሁሉ በባህር ላይ በምትሄድ ታንኳ ውስጥ እንዳለ ማወቅ አለበት። ይህም ማለት መከራ በከበባት ቤተ ክርስቲያን ውስጥ እንደሚኖር አይዘንጋ። ሆኖም ግን ማዕበሉ ይበረታል እንጂ አትሰጥምም። ለቤተ ክርስቲያን መከራ መቼም አይቀርላትም። ዳሩ ግን መቼም አትሰጥምም፣ ቀዛፊዋ ክርስቶስ ነውና። በተጨማሪም ማንኛውም ሰው በሚናወጥ ዓለም ውስጥ እንደሚኖር አይዘንጋ። ማዕበሉ ለሁሉም በታንኳ ለነበሩት ነውና። ምንም አይነት የሕይወት ምርጫ ውስጥ ቢሆን ሌላኛው የሚሻል የእርሱ ብቻ መከራ የጸናበት አይምሰለው። የመነኮስ የባለ ትዳሮች ቀላል እንደሆነ አያስብም። የሚያገባም ያገባም ቢመነኩስ የሚቀልለት መስሎት ካለበት አይናወጥ። ወደብ ላይ ለደረሰ ካልሆነ በቀር ለተሳፋሪ ሁሉ ሞገድ አለበትና ድል ለነሱት አሁን በገነት ላሉት ካልሆነ ሩጫውን ላልጨረሰ ሁሉ መከራ አይቀርምና። በመርከብ ውስጥ የተሳፈሩትን አበው ሲተረጉሙ። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች ቅዱስ ቃሉን ስላጎደፍኩ በልዑል እግዚአብሔር ስም ይቅርታ አድርጉልኝ። ቃሉንም በማጉደፌ አምላካችን ልዑል እግዚአብሔር እሱ ይቅር ይበለኝ። በጎደለውም አምላክ ወላዲተ አምላክ እሷ ሞልታ ትቀበልልኝ። እነሆ ለዛሬ የነበረን ምንባብ ከዚህ ላይ ይበቃናል። በቀጣዩ መርሃ ግብራችን እግዚአብሔር ለምን ይረሳናል በሚለው በምዕራፍ 2 በክፍል 4 በቁጥር 4 ላይ ወደ ታንኳ ሲወጣ ደቀ መዛሙርቱ ተከተሉት የሚለውን እንመለከታለን። እስከ ቀጣዩ መርሃ ግብራችን ድረስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ይሁን። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ለኢትዮጵያ ይሁንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
እርጥብ ተሸክሞ።